ብአዴን ጣና ቴሌቪዥንን በመክፈት የፋኖ ደጋፊ ሆኖ ሊመጣ መሆኑ የተሰማ ሲሆን፣ ዓላማው ደግሞ የአንዱ ፋኖ ደጋፊ ሆኖ ሌላውን በመውገዝ ተቀባይነት ለማሳጣት ያለመ ነው የተባለ ሲሆን፣ ለጣቢያው የሚያስፈልገው አጠቃላይ ወጪ በአብይ አህመድ የሚደገፍ ነው ተብሏል። በሻለቃ ጸዳሉ የሚመራው የአማራ ፋኖ ጎንደር ዕዝ ጀነራል ነጋ ተገኝ ክፍለ ጦር አሳምነው ጽጌ ብርጌድ ከደብረ ታቦር ወረታ ባለው መስመር በእገታ ላይ ተሰማርተው ማህበረሰቡን ሲያማሩ የነበሩ ዘራፊዎችን ተከታትሎ በቁጥጥር ስር አውሏቸዋል። ሰላም እንደምን አላችሁ? የዕለቱን መረጃዎቻችንን ከአማራ ፕሬስ ወደ እናንተ ማድረስ ጀመርን። Subscribe እና share በማድረግ አብራችሁን ቆዩ። በበርካታ ፊልሞች ላይ የምናውቀው ባቡጄ ነሐሴ 18 2016 ምሽት ከዚህ ዓለም በሞት መለየቱ ተሰምቷል። ስለ አማራ መጨፍጨፍ በግልጽ ካወገዙት አርቲስቶች አንዱ ነበር። ሞተ አልልም አረፈ እንጂ ሞት ላይቀር እንዲህ የልብን ተናግሮ እውነትን መስክሮ ሐቅን ሰብኮ መሞት መታደል ነው። ያውም እንደ እኔ ፈርጥጦ ርቆ ሸሽቶ ሳይሆን እሳት መሃል ቆሞ ዝቅ ብሎ ባቱን ከፍ ብሎ አንገቱን እንደሚያስቆርጠው እያወቀ ቅረጽ እያለ ለትውልድ የሚቀር ታሪክ እያስቀረጸ እንደ ሐዋርያትና ሰማዕታት እውነትን መስክሮ መሞት መታደልን ይጠይቃል። መመረጥ አለብህ ወንድም አረፈ እንጂ ከማራ ነኝ ምርጥ ወሎዬ እያለ ሳይፈራ ሳያፍር ሳይሸማቀቅ ተናግሮ ለምን ዜጎች በነገዳቸው መርጠው ባልተወለዱበት ብሔራቸው ይገደላሉ? የሀገሪቱን መሪ ጭካኔ ሰው እየሞተ ገሙን ተቆርጦ የሚያምር ሱፉን ለብሶ ሰው ሲጨፈጨፍ ቅጠል እንደተበጠሰ እንኳን የማይሰማው ለምንድነው ብሎ ነው በግልጽ የጠየቀውና አሁን ይሄ ሰው ቢሞት እንዴት ሞተ ይባላል? ቀኑ ደርሶ ቢያርፍ እንኳ ሞተ አይባልም። በዚህ ልጅ ሰይፉ ፈንታሁንን ጨምሮ ኢቢኤስ ቲቪ ብዙ ዩቲዩበሮች ቃለመጠይቅ እያደረጉ ሲሸቅሉበት ኖረዋል። ብዙ የፊልም ካምፓኒዎች ፊልም አሰርተውታል። ልጁ ታሞ ሆስፒታል ሲሄድ ግን ብቻውን ነበር። ሆስፒታል ገብቶም ብቻውን ሞተ። ዛሬ ግን ከሞተ በኋላ የአዞ እምባ እያነባ ይሄ የማህበራዊ ሚዲያ ዓለም በልቅሶ emoji ተጥለቀለቀ። አሁንማ ሰዎች እንባ አውጥተው ማልቀስ ሲያቅታቸው የዚህ ደፋር ልጅ አስከሬን አሁን ክብር ያገኛል። በብቸኝነቱ ጊዜ አብረውት ያልቆሙ ሁሉ፣ ታሞ ያልጠየቁት በሙሉ የቀብር አስፈጻሚ ኮሚቴ ለመሆን ጋዜጣዊ መግለጫ ለመስጠት ስለ ልጁ ለመመስከር ጥቁር መነጽራቸውን ሰክተው ይገለጣሉ። ሞት ላይቀር ከሞቱስ እንደዚህ ልጅ ሀቅ ተናግሮ መሞት ነው። መምህር ዘመድኩን በቀለ በሰላም እረፍ። የሥርዓቱ አገልጋይ አመራሮች በፋኖ ቁጥጥር ስር ሲውሉ አንዱ እርምጃ ተወሰደበት። ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ ሰባት የብልጽግና አመራሮች በፋኖ ኃይሎች መያዛቸው ተሰምቷል። ነሐሴ 18 ቀን 2016 ዓ.ም ከደብረ ታቦር ወደ ባህር ዳር ሲጓዙ የነበሩ ሰባት የብልጽግና አመራሮች አለምበር አካባቢ ዓለም ሳጋ የተባለ ቦታ ላይ ሲደርሱ በፋኖ ቁጥጥር ስር መዋላቸው ታውቋል። አመራሮቹ የሥርዓት መታወቂያ ይዘጉ ለማለፍ ቢሞክሩም ከፋኖ የደህንነት መዋቅር ክትትልና አፈና ሊያመልጡ አልቻሉም። ከተያዙት መካከልም የደብረ ታቦር ከተማ አስተዳደር ጽሕፈት ቤት ኃላፊ፣ የፋርጣ ወረዳ ብልጽግና ጽሕፈት ቤት ኃላፊ፣ የእስቴ ወረዳ ኮሙኒኬሽን ጽሕፈት ቤት ኃላፊ ይገኙበታል ተብሏል። በተመሳሳይ ዜና የእስቴ ወረዳ ፖሊስ አስተባባሪ የነበረው ግለሰብ ወደ ባህር ዳር ሲጓዝ በነበረበት እርምጃ እንደተወሰደበት ተሰምቷል። ፋኖዎች ገጠራማ የጎንደር ቦታዎችን ሙሉ በሙሉ መቆጣጠሩ ተገለጸ። በጋራ እየተዋጉ ያሉት የአርበኛ ባይና የሻለቃ ሀብቴ ፋኖዎች ገጠራማ የጎንደር ቦታዎችን ሙሉ በሙሉ መቆጣጠራቸው ተገለጸ። የአማራ ፋኖ ጎንደር ዕዝ ላለፉት 20 ቀናት ማለትም ከሐምሌ 27 ጀምሮ ዘመቻ አይሸሽም ዮሐንስን አውጆ በርካታ ድሎችን ማግኘቱን የእዙ የሕዝብ ግንኙነት ኃላፊ ፋኖ ዮሐንስ ንጉሱ ተናግሯል። በዚህ ዘመቻ በሺህ የሚቆጠሩ የነፍስ ወከፍ መሳሪያዎችን ጨምሮ ዲሽቃና ሞርታር እስከ ተተኳሻቸው መማረክ መቻሉን የሕዝብ ግንኙነት ኃላፊው ገልጿል። እንዲሁም በዚህ ውጊያ ከ300 በላይ የአገዛዙ ጦር ምርኮኞች በእጃቸው እንደሚገኙና ስልጠና እየወሰዱ እንደሆነም ነው ፋኖ ዮሐንስ የገለጸው። በዛሬው ዕለትም በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር ዕዝ የቋራ ኦሜድላ ክፍለ ጦርና በአርበኛ ባዬ ቀናው የሚመራው የአማራ ፋኖ በጎጃም አድዋ ክፍለ ጦር በጋራ ባካሄዱት ውጊያ ከ10 በላይ የፌዴራል ፖሊስ አባላትን ማርከዋል። በዚህ ውጊያ በርካታ የአገዛዙ ጦር ቁስለኛ፣ ምርኮኛና ሙት መሆኑን ቃል አቀባዩ ተናግሯል። በተመሳሳይ በማዕከላዊ ጎንደር አካባቢዎችም ማለትም በአርባያ፣ በለሳ፣ በማክሰኝትና በሌሎች አካባቢዎችም ውጊያዎች እየተካሄዱ መሆኑን ገልጿል። ቃል አቀባዩ አክሎም ገጠራማ የጎንደር አካባቢዎች 100% በፋኖ እጅ ናቸው ያለ ሲሆን 50% የሚሆኑት የወረዳ ከተሞችም በእኛ ስር ናቸው ብሏል። ወታደራዊ ግባችን የአገዛዙን ጦር ከነመሳሪያው እዚሁ ማስቀረት ነው ያለው ፋኖ ዮሐንስ እንዲወጣ አንፈቅድለትም ሲልም ገልጿል። በእስራኤል በኤርትራውያን ስደተኞች መካከል በተከሰተ ግጭት ሁለት ሰዎች ተገደሉ። በኤርትራውያን ስደተኞች መካከል በቴል አቪቭ በተከሰተው ግጭት አምስት ሰዎች ተጎድተዋል። ግጭቱ በፕሬዝዳንት ኢሳያስ መንግስት ደጋፊዎችና ተቃዋሚዎች መካከል መከሰቱን የእስራኤል ፖሊስ አስታውቋል። በእስራኤል ቴል አቪቭ በኤርትራውያን ስደተኞች መካከል በተፈጠረ ግጭት ሁለት ሰዎች መገደላቸውን የእስራኤል ፖሊስ አስታወቀ። ትናንት ጠዋት በቴል አቪቭ በተከሰተው ግጭት ሕይወታቸው ካለፈ ኤርትራውያን በተጨማሪ አምስት ሰዎች ላይ ከከባድ እስከ ቀላል ጉዳት መድረሱን ፖሊስ አስታውቋል።
የእርስ በእርስ ግጭቱ በእስራኤል በሚኖሩ በፕሬዝዳንት ኢሳያስ መንግስት ደጋፊዎች እና ተቃዋሚዎች መካከል መከሰቱን የእስራኤል ፖሊስ በጉዳዩ ላይ በሰጠው መግለጫ ገልጿል። በግጭቱ ላይ የተካፈሉት ኤርትራውያኑ በድንጋይ እና በዱላ እርስ በርስ መደባደባቸውን ያስታወቀው ፖሊስ፣ በስፍራው የደረሱ የፖሊስ አባላት ግጭቱን ለማስቆም የማስጠንቀቂያ ተኩስ እስከ መተኮስ ድረስ መገደዳቸውን አስታውቋል። ግጭቱ ወደ ተከሰተበት ስፍራ ያቀኑ የሕክምና ቡድን ግጭቱ ወደ ነበረበት የቴል አቪቭ ማዕከላዊ የአውቶቡስ ጣቢያ አካባቢ ሲደርሱ ዕድሜያቸው በ30ዎቹ ውስጥ የሚገኝ ሁለት ወንዶች በደረሰባቸው ከባድ ድብደባ ሞተው ማግኘታቸውን አስታውቀዋል። በሰረር በእርስ ግጭቱ አምስት ኤርትራውያን ላይ ከከባድ እስከ ቀላል ጉዳት ደርሷል ያሉት የሕክምና ባለሙያዎቹ፣ ከእነዚህም ሁለት ሰዎች ክፉኛ መጎዳታቸውን፣ ሁለት ሰዎች መካከለኛ እንዲሁም አንድ ሰው ላይ ደግሞ ቀላል ጉዳት ደርሷል ብለዋል። ከወር በፊት በእስራኤል ደቡባዊ ቴል አቪቭ በኤርትራውያን መካከል በተከሰተ ተመሳሳይ ግጭት የአንድ ሰው ሕይወት ማለፉን እና አንድ ሰው ክፉኛ መቁሰሉን የታይምስ ኦፍ እስራኤል ዘገባ ያመለክታል። በእስራኤል የሚኖሩ ኤርትራውያን በተለያዩ ጊዜያት እርስ በእርስ የሚጋጩ ሲሆን፣ ባሳለፍነው ግንቦት ወር በተከሰተ የእርስ በእርስ ግጭት አንድ ሰው በስለት ተወግቶ ጉዳት ደርሶበታል። ባሳለፍነው መስከረም ወር በቴል አቪቭ በኤርትራውያን መካከል በተከሰተ ከባድ ግጭት ደግሞ የእስራኤል ፖሊስ አባላትን ጨምሮ ከ170 በላይ ሰዎች የተጎዱ ሲሆን፣ በወቅቱ የተከሰተው ግጭት የእስራኤልን መንግስት ማስቆጣቱ ይታወሳል። በእስራኤል ውስጥ ከ20 ሺህ በላይ ጥገኝነት ጠያቂ ኤርትራውያን እንደሚኖሩ መረጃዎች ያመለክታሉ። ሄዝቦላ የወታደራዊ አዛዡን ግድያ ለመበቀል በእስራኤል ላይ ሚሳይል አዘነበ። ጥቃቱን ተከትሎ የእስራኤል ካቢኔ ወደ ስብሰባ መግባቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታውቋል። የሄዝቦላ ወታደራዊ አዛዥን እና የሐማስ ፖለቲካዊ መሪን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል። ሄዝቦላ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዥ ላይ የተፈጸመውን ግድያ ለመበቀል በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶች እና ድሮኖችን መተኮሱን በኢራን የሚደገፈው ቡድን አስታውቋል። ሄዝቦላ ጥቃት መፈጸሙን ያስታወቀው የእስራኤል ካቢኔ ለጥቃቱ ምላሽ ለመስጠት ስብሰባ እያደረገ ባለበት ወቅት ነው። የእስራኤል ጦር ሄዝቦላ ጥቃት ለመሰንዘር እየተዘጋጀ መሆኑን ስለደረሰበት ሄዝቦላ ጥቃት ከመሰንዘሩ በፊት የእስራኤል ጄቶች ሊባኖስ ውስጥ ዓላማዎችን መትተዋል ብሏል ጦሩ። ሄዝቦላ 320 ካቲዩሻ ሮኬቶችን ወደ እስራኤል ማስወንጨፉን እና 12 ወታደራዊ ኢላማዎችን መምታቱን ገልጿል። ለወታደራዊ አዛዥ ፉአድ ሽኩር ግድያ የሚሰጠውን የመጀመሪያውን ምዕራፍ ምላሽ ማጠናቀቁን የገለጸው ቡድኑ ሙሉ ምላሽ ለመስጠት ጊዜ ይፈጃል ብሏል። ጥቃቱን ተከትሎ የእስራኤል ካቢኔ ወደ ስብሰባ መግባቱን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አስታውቋል። የእስራኤል መከላከያ ሚኒስቴር ዮአቭ ጋላንት እስራኤል ራሷን ለመከላከል ሁሉንም ነገር ታደርጋለች ብለዋል። እስራኤላውያንን ከጥቃት ለመከላከል በሊባኖስ ውስጥ ኢላማውን የጠበቀ ጥቃት እያካሄድን ነው። በሊባኖስ ያለውን ሁኔታ በቅርበት እየተከታተልነው ነው። ዜጎቻችንን ለመከላከል በእጃችን ያለውን ሁሉ ለመጠቀም ወስነናል ብለዋል ጋላንት ባወጡት መግለጫ። አብዛኞቹ የእስራኤል ጥቃቶች በደቡባዊ ሊባኖስ ያሉ ኢላማዎች ላይ ያነጣጠሩ ቢሆኑም፣ ጦሩ ስጋት ባለበት በየትኛውም ቦታ ጥቃት ለመሰንዘር ዝግጁ መሆኑን የእስራኤል ጦር ቃል አቀባይ ተናግረዋል። ጋላንት የአስቸኳይ ጊዜ አዋጅ ያወጁ ሲሆን፣ በቴል አቪቭ ወደሚገኘው ቤን ጉሪዮን አውሮፕላን ማረፊያ የሚገቡ እና የሚወጡ በረራዎች ተቋርጠዋል። የሄዝቦላ ወታደራዊ አዛዥ ሹክር እና የሐማስ ፖለቲካዊ መሪ ሃኒየህን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረት ተፈጥሯል። ዘለንስኪ በሀገር ውስጥ የተሰራውን ድሮን ሚሳይል ይፋ አደረጉ። ዘለንስኪ የሩሲያውን ፕሬዝደንት ቭላዲሚር ፑቲንን የሬድ ስኩዌሩ ያረጀ ሰው ሲሉ በንቀት ጠርተዋቸዋል። ዘለንስኪ አዲሱ የጦር መሳሪያ ዩክሬን ከዚህ በፊት ከሰራቻቸው ድሮኖች ጋር ሲነጻጸር ኃይለኛና ፈጣን ነው ብለዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጦርነቱን ወደ ሩሲያ ግዛት ለመውሰድ ይረዳል ያሉትን በሀገር ውስጥ የተሰራውን የድሮን ሚሳይል በትናንትናው ዕለት ይፋ አድርገዋል። ዘለንስኪ የሩሲያውን ፕሬዝደንት ቭላዲሚር ፑቲንን የሬድ ስኩዌሩ ያረጀ ሰው ሲሉ በንቀት ጠርተዋቸዋል። ፕሬዝደንት ዘለንስኪ ዩክሬን ከሶቪየት ኅብረት ነፃ የወጣችበትን 33ኛ ዓመት እያከበረች ባለችበት ወቅት ባሰሙት ንግግር ፓሊያኒሲያ የተባለው አዲሱ የጦር መሳሪያ ዩክሬን ከዚህ በፊት ከሰራቻቸው እና ሩሲያን እየተዋጋች ካለችባቸው ድሮኖች ጋር ሲነጻጸር ኃይለኛና ፈጣን ነው ብለዋል። ጠላቶቻችን በምን መልኩ እንደምንበቀላቸው ያውቃሉ። ትርጉም ያለው ተመሳሳይ እና የረጅም ርቀት ነው። ዘለንስኪ አዲሶቹ የዩክሬን የጦር መሳሪያዎች ዩክሬን ውስጥ ያሉ ኢላማዎችን በተሳካ ሁኔታ ለመምታት ጥቅም ላይ ውለዋል ብለዋል። ፕሬዝደንቱ የ71 ዓመቱን የሩሲያ ፕሬዝደንት ቭላዲሚር ፑቲንን እና ከሞስኮ የሚሰማውን የኑክሌር ማስፈራሪያ ለመግለጽ የንቀት ቋንቋ ተጠቅመዋል። ዘለንስኪ እያንዳንዱ ሰው የኑክሌር ቁልፍ እጫናለሁ እያለ የሚያስፈራራው የሬድ ስኩዌሩ የቀዩ አደባባይ ሽማግሌ ስለ የትኛው ቀይ መስመር እኛን ሊያዘን አይችልም ሲሉ በቴሌግራም በተላለፈ የቪዲዮ መልእክት ተናግረዋል። ከፈረንጆቹ የካቲት 2022 ጀምሮ በብዙ ሺዎች በሚቆጠሩ ሚሳይሎች እያጠቃች ያለችው ሩሲያ ዩክሬን የፈጸመችውን የድሮን ጥቃት ሽብር ስትል ገልጸዋለች። የሞስኮ ወታደሮች በዩክሬን ምስራቃዊ ክፍል ወደፊት እየገፉ ሲሆን እስካሁን 18% የሚሆነውን የዩክሬን ግዛት ተቆጣጥረዋል።
ዘለንስኪ የኪድ አጋሮች የምዕራባውያን መሳሪያዎችን ሩሲያ ግዛት ውስጥ ዘልቆ በመግባት ሩሲያ ዩክሬንን ለማጥቃት የምትጠቀምባቸው አውሮፕላኖች ያረፉባቸውን የአየር ጦር ሰፈሮች እንድትመታባቸው እንዲፈቅዱላቸው እየጠየቁ ናቸው። ፕሬዝደንቱ በአዲሱ የጦር መሳሪያ ለማጥቃት ብንወስንም የተወሰኑ አጋሮቻቸውን አልፈቀዱልንም ሲሉ ቅሬታቸውን ገልጸዋል። ዩክሬን በሩሲያ ላይ መብረቃዊ ድንበር አቋራጭ ጥቃት መክፈቷን ተከትሎ አድናቆታቸውን ለመግለጽ ለዋና የጦር አዛዡ ኦሌክሳንደር ሲርስኪ የጀነራልነት ማዕረግ ሰጥተዋል። ዩክሬን በሩሲያ ኩርስክ ግዛት ጥቃት በመክፈት የሩሲያን የማጥቃት እንቅስቃሴ ለማዛባት አስባ የነበረ ቢሆንም የሩሲያ ኃይሎች ወደፊት እየገፉ ነው ተብሏል። የቴሌግራም ባለቤት ዱሮቭ ፈረንሳይ ውስጥ በቁጥጥር ስር ዋለ። በሩሲያ የተወለደው ዱሮቭ ከወንድሙ ጋር በመሆን ነበር ቴሌግራምን በፈረንጆቹ 2013 የመሰረተው። በዱሮቭ ላይ እየተካሄደ ያለው ምርመራ ትኩረት ያደረገው የቴሌግራም አሰራር የወንጀል ስራዎች እንዳይደረስባቸው የሚያደርግ ነው በሚለው ጉዳይ ነው ተብሏል። የቴሌግራም መተግበሪያ መስራች እና ዋና ስራ አስፈጻሚ የሆነው የሩሲያ እና ፈረንሳይ ጥምር ዜግነት ያለው ፓቬል ዱሮቭ ከፓሪስ ወጣ ብሎ በሚገኘው ቦርጌት አውሮፕላን ማረፊያ በቁጥጥር ስር ውሏል ተብሏል። ዱሮቭ በግል ጄቱ ተሳፍሮ እንደነበር እና በፈረንሳይ ለምርመራ ሲፈለግ እንደነበር ሮይተርስ TF1 የተባለውን ቴሌቪዥን ጠቅሶ ዘግቧል። እንደ ዘገባው በዱሮቭ ላይ እየተካሄደ ያለው ምርመራ ትኩረት ያደረገው የቴሌግራም አሰራር የወንጀል ስራዎች እንዳይደረስባቸው እና መከላከል እንዳይቻል የሚያደርግ ነው በሚለው ጉዳይ ነው። የፈረንሳይ ሚዲያዎች እንደዘገቡት ከሆነ ዱሮቭ ክስ ሊመሰረትበት ይችላል። የመልእክት መለዋወጫ የሆነው ቴሌግራም በተለይ በሩሲያ፣ በዩክሬን እና በቀድሞ የሶቪየት ሀገራት ተጽዕኖ ፈጣሪ ነው። ቴሌግራም አሁን ላይ ከፌስቡክ፣ ከዩቲዩብ፣ ከዋትሳፕ፣ ኢንስታግራም፣ ቲክቶክ እና ዊቻት ቀጥሎ ግዙፍ የማህበራዊ ሚዲያ ነው። የፈረንሳይ የሀገር ውስጥ ሚኒስቴር በጉዳዩ ላይ አስተያየት አልሰጠም። በሩሲያ የተወለደው ዱሮቭ ከወንድሙ ጋር በመሆን ነበር ቴሌግራምን በፈረንጆቹ 2013 የመሰረተው። ዱሮቭ ሩሲያን በፈረንጆቹ 2014 የለቀቀው መንግስት ቪኮንታክቴ በተባለው እና በሸጠው የማህበራዊ ሚዲያ ላይ ያሉ የተቃዋሚ ገጾችን እንዲዘጋ ያቀረበለትን ጥያቄ እንደማይቀበል ከገለጸ በኋላ ነበር። ከማንኛውም አካል ትዕዛዝ ከመቀበል ይልቅ ነፃ መሆኔን እመርጣለሁ ሲል ነበር ዱሮቭ ከሩሲያ ስለመውጣቱ ተጠይቆ የሰጠው ምላሽ። በፈረንጆቹ የካቲት 2022 ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ካወጀች በኋላ ቴሌግራም አልፎ ዘግናኝ ምስሎችን እና አሳሳች መረጃዎችን ጨምሮ ያልተገደበ ዋነኛ የመረጃ ምንጭ ሆኖ እያገለገለ ይገኛል። አንዳንድ ተንታኞች ቴሌግራምን virtual የጦር ሜዳ ሲሉ የገለጹት ሲሆን የዩክሬኑ ፕሬዝደንት ዘለንስኪ እና ባለሥልጣናቶቻቸው እንዲሁም የሩሲያ መንግስት ይጠቀሙታል። የሩሲያ የውጭ ጉዳይ ሚኒስቴር በፓሪስ የሚገኘው ኤምባሲው ስለ ዱሮቭ ያለውን ሁኔታ እያጣራ እንደሚገኝ ገልጾ መንግስታዊ ያልሆኑ የምዕራባውያን ድርጅቶች እንዲለቀቅ እንዲጠይቁ ጥሪ አቅርቧል።
Don't think that this happened overnight. Tens of thousands of Amharic people have been killed, and even worse, we have lost the faces of our struggle. Yes, freedom does not come without struggle, and struggle does not come without sacrifice. As long as we don't end our struggle with victory, the sacrifices of yesterday are still there today and will continue tomorrow. However, now our struggle has gone through thousands of challenges and won millions of victories. New generation, new thinking, new hope. Evil to none, goodness to all. Victory for Amhara people. Justice for Amhara people. Freedom for Amhara people.